አማራ ነው ብሎ የተነሳን አንድ ድርጅት፣ ያ ድርጅት ነው ብአዴን ራሱን ሰርቶ የአማራ ወካይ አድርጎ የላከልን ብሎ ያምናል ህዝቡ፣ በተለይም ደግሞ ልሂቃኑ፣ የአማራ ልሂቃን። ይህ ባይሆን እንኳን ሁለተኛው አማራን ህብረተሰባዊ እረፍት መንሳት አላማዬ ነው ብሎ የተደራጀ group አለ። የአማራ ድርጅት ነኝ ካለ ብአዴን የአማራን ህዝብ ህብረተሰባዊ እረፍት እነሳለሁ ብሎ ካሰበ ድርጅት ጋር ምን ሊያደርግ ግንባር ፈጥሮ አገርን ሊመራ የሚችል የፖለቲካ ፓርቲ ሊፈጥር ቻለና ከዚህም የተነሳ ህዝቡ የኔ ነው ብሎ እንዳይቀበለው ሆኗል ማለት ነው። ይህ ሁሉ እንዳለ ሆኖ ድርጅቱን በራሱ ወደ ህዝቡ መውረድ፣ ወደ ታች መውረድ አልቻለም። እንደዚህ አይነት መድረኮች እንኳን ተዘጋጅተው አያውቁም። በዚህም ምክንያት መላው የአማራ ህዝብ ከወልቃይት እስከ መተከል፣ ከራያ እስከ ሀረርና እስከ ቤንች ማጂ ድረስ እንደ መጻተኛ ሲቆጠር፣ ሲዘረፍ፣ ሲሳደድ፣ ሲገደል ዛሬም እንኳን ዶክተር አብይ ለውጥ አምጥቻለሁ ወይም ደግሞ አመጣለሁ እያሉ በሚናገሩበት ዘመን እንኳን በዚች ምናልባት 2-3 ወራት ብትሆንም ይህ መከራ አልቆመም። ይህ መከራ አልቆመም። እዚህ የአማራ መሬት በሆኑት ቀደምት ማለት ነው፣ ቀደምት የአማራ ግዛት መካከል መተከል የአማራ ግዛት ነው። በተለይም ደግሞ የጎጃም ሰፊው ግዛት ተብሎ የሚጠራ ነው። መተከል ለም አካባቢ ነው። የእርሻ ሰፋፊ የእርሻ መሬቶች ያሉበት አካባቢ ነው። ቅድም እንደተባለው እነዚህ መሬቶች ተወስደው ወጣቶቻችን ግን እኛ ወጣቶች ስራ አጥ እየተባልን፣ አደገኛ ቦዘኔ እየተባልን፣ እየተፈረጅን ለእስራት፣ ለእንግልት፣ ለተለያዩ ነገሮች፣ ለስደትም እየተዳረግን ባህር ላይ እየሰጠምን እንገኛለን። ለምን? ብአዴን የአማራ ድርጅት ስላልሆነና የበላይ አመራሮቹም ጸረ አማራ የሆኑ ከሌላ አካባቢዎች ተፈልገው የተጫኑብን በመሆናቸው፣ አማራን የማይወክሉ ብቻ አይደለም፣ ጸረ አማራ በመሆናቸውም ጭምር ነው። አሁንም ብአዴን ራሱን ከነዚህ ማጽዳት ይገባዋል፣ መቆየት የሚፈልግ ከሆነ ማለት ነው። ምናልባት ለምን? አንደኛ ስልጣን የያዙት ጸረ አማራነትን እንደ ትግል፣ ጸረ አማራነትን ወይም የአማራ ብሔር ጨቋኝ ነው ብለው እንደ ትግል ዋና ማኒፌስቷቸው ቀርጸው ጫካ ገብተው የቆዩ አካላት በመሆናቸው እነዛ ሰዎች ናቸው በብሔር ተደራጅተው ወደ ስልጣን የወጡት። የአማራ ሕዝብ ደግሞ በዛ ጊዜ በኢትዮጵያዊነት እንጂ በብሔር አላምንም ወይም አልሰባሰብም በማለቱ ራሱ ሳይወክል ያለ ውክልና እንዲቀር ሆኗል ማለት ነው። በዚህም ምክንያት አማራ በሌለበት ህገ መንግስት ተረቀቀ፣ ጸደቀም፣ እየተተገበረም ይገኛል። የአማራ ግዛቶች ለቅርምት ቀረቡ። እንደ ኢየሱስ ክርስቶስ ቀሚስ በአማራ መሬት ላይ እጣ ተጣጣሉባቸው። ጅምላ የዘር ፍጅት ከ1972 ጀምሮ በወልቃይት አካባቢ መጀመሪያ በሽፍትነት ከዛም ቀጥሎ በመንግስትነት በአማራ ህዝብ ላይ እልቂት ተፈጸመ፣ የዘር ፍጅት ተፈጸመ። ቤተ ሙከራ ተደረገ የአማራ ህዝብ። ለምሳሌ ያክል የቤተሰብ ምጣኔ በአማራ ህዝብ ላይ ተሞከረ። ፓርላማ ላይ እንደታመነው እንኳን ህዝባችን ወደ ታች በቁጥር ወደ ታች እየሄደ ይገኛል። እያሽቆለቆልን እንገኛለን። ምክንያቱ አንዱ ይሄ ነው። በውጤቱም ከ15 ሚሊዮን የማያንስ አማራ፣ ምናልባት መንግስት እንዳመነው 2.4 ሚሊዮን ምናምን ተብሏል ፓርላማ ውስጥ። በዋናነት ግን ከተወለደም ጀምሮ በተለያየ መንገድ በህፃንነቱም በወጣትነቱም በሽምግልናም ጊዜያት ከ15 ሚሊዮን የማያንስ አማራ ያለ አግባብ እንዲሞት እንዲጠፋ ተደረገ ማለት ነው። ዛሬም የለውጥ ፖለቲካ ባለበት መልኩ በተለያዩ ምናልባት እንግዲህ ኦህዴድ እኔን አይወክሉም ሊል ይችላል። በተለያዩ የኦሮሚያ አካባቢዎች፣ የቤንሻንጉል አካባቢዎች፣ ደቡብንም ጨምሮ አማራ እየተሰቃየ፣ እየተገደለ፣ ንብረቱ እየተዘረፈ ይገኛል። ይህ ሁሉ ሲሆን ብአዴን ጩኸ አያውቅም። ሰሞኑን ጥሩ ነው፣ እየተጀመረ ነው። ወደ ኦሮሚያ መሄድ ጀምረዋል። የኦሮሚያ አመራሮች የተፈናቀሉትን መጥተው ማነጋገር ጀምረዋል። መፍትሄ ግን አይደለም፣ የዘላቂ መፍትሄ አይደለም። ግን እንደኔ መፍትሄ ብዬ ማስቀምጣቸው የተወሰኑ ነገሮችን አነሳለሁ። አንደኛ፣ በመጀመሪያ ጸረ አማራ አመራሮቹን ቢችል ለፍርድ ቢያቀርብልን፣ ሁለት ሶስትም ቢሆኑ የአማራ ሕዝብ ብሶት በደል የገባቸው ያሉ ይመስላልና እነዚህ ሰዎች የሚችሉ ከሆነ፣ አቅም ከሌላቸው ደግሞ ይንገሩን፣ በይፋ መግለጫ ያወጡ። ለፍርድ ማቅረብ የማይችል ከሆነ ከድርጅቱ ይሰናበቱ። ከዛ በኋላ አማራ ልጆች አሉት፣ የህግም ልጆች ስላሉት ተደራጅተው የሚከሱበትና ለፍርድ የሚያቀርቡበት መንገድ ሊኖር ይችላል። ቅድም እዚህ አዳራሽ ውስጥ ተነስቷል እና ከሌላ አካባቢ መጥቶ ማስተዳደር ይችላል ምናምን የተባለ ነገር አለ። አይችልም። ህገ መንግስቱም አይፈቅድለትም። ራስን በራስ የማስተዳደርን መብት የሰጠ ህገ መንግስት ጸድቆ እያለ ምንም እንኳን ባንሳተፍበት ከሌላ አካባቢ መጥቶ ማስተዳደር መግዛት አይችልም፣ አይችልም። ስለዚህ ዲሞክራሲያዊ ምናምን የምትለዋንችን ቆፈን ማሰሪያ መንገድ ገመዳችሁን ተዋትና የአማራን ብሔርተኝነት በትክክል አራምዱ። ብአዴን የመላውን የአማራ ህዝብ ሊወክል በሚችል መልኩ ራሱን reshuffle ያድርግ፣ ይፈትሽ፣ እንደገና ይደራጅ። በሶስተኛ ደረጃ ምናልባትም እነዚህ ከላይ የጠቀስኳቸው ሁለቱ የመፍትሄ ሀሳቦች የማይሞከሩና የማይሆኑለት ከሆነ ከላይ ያሉት አመራሮቹ ወይም ደግሞ የድርጅቱ ጠባቂዎች የሚባሉት፣ መስራቾች የሚባሉት ሰዎች፣ ነባር ታጋይ እየተባሉ የሚሞገስላቸው በየመድረኩ እየሄዱ የሚያለቅሱ ማለት ነው። ስላለቀሱ አይደለም፣ በድለውናል። እኛ እነሱ አይደለም እንባቸው ደማቸው ሲፈስብና እርግጠኛ ነኝ አንራራም። አሁን ብሶታችን ከፍ ብሏል። በጣም በጣም ብሶናል። ስለዚህ እነዚህ ሰዎች ቆፍነው አስረው ረግጠው የሚይዙት ከሆነ ድርጅቱን፣ ይህን ምለው በነገራችን ላይ አገሪቱ የፖለቲካ shift ላይ ነው ያለችው። አሁንም እንደ 1983ቱ ተኝተን ሳንወከል መቅረት የለብንም። አሁንም ለሌላ ልንፈታው ልንወጣው ለማንችለው በደል ውስጥ መግባት የለብንም። ስለዚህ መፍትሄ ላይ አሁን መሮጥ አለበት ብአዴን። ያለን አማራጭ ብአዴን ነው ብዬ ስለማስብ ነው በዚህ ሰዓት። ስለዚህ እነዚህን ሁለቱን ሀሳቦች የማይሞከሩለት የማይሆኑለት ከሆነ ስልጣኑን ለህዝብ ያስረክብ። በቃ ለአማራ ህዝብ ያስረክብ ስልጣኑን። ምን ያደርጋል ዝም ብሎ ተጠራቅሞ ቢሮ ላይ ሲያወሩ መዋል፣ ስልክ ሲደዋወሉ መዋል ምን ያደርጋል? በህዝብ ንብረት ላይ በህዝብ ጊዜ ላይ መቀለድ ምን ያደርጋል? እስካሁን የተሰሩ በደሎች፣ ግፎች፣ ስህተቶች ይበቃሉ። በነገራችን ላይ ለብአዴን ምህረት እንኳን የምናደርግለት ከሆነ አሁን ነው ይቅርታ ማድረግ ያለበት፣ ከህዝብ ጎን መቆም ያለበት። በዓለማችን ላይ የተካሄዱ የዘር ማጥፋት ወንጀሎች እኮ እንደ አማራ የተፈጸመበት የለም። Silent genocide ነው የተካሄደብን ያለው። አሁንም በቅርቡ እንኳን የሆነውን አይተናል። ሰው እየተሰለበ፣ ህፃን የ14 ዓመት ልጅ እየተሰለበ እያየን ያለ ነው። ኢኮኖሚያዊ ብዙ ነገሮች አሉ፣ ብዙ ጥያቄዎች አሉ፣ አንስተን ስለማንጨርሳቸው ነው። ዋናው ምክንያቱ politically ነው አማራ የተገለለው ሆን ተብሎ። ከዛ የተነሳ ነው ሌሎች ነገሮች የተከለሉት፣ ሌሎች ነገሮቹ ዝቅ ያሉት፣ ባህላዊ እሴቱ፣ ማህበራዊ እሴቱ እንዲወርድ፣ እንዳይኮራበት፣ even ፓርላማ ሳይቀር የአማራ ተረትና የከሌ በጀት ነው ያስመረረኝ እያሉ አቶ መለስ የቀድሞ ጠቅላይ ሚኒስትር የስነ ልቦና ዘመቻ አድርገውብናል። በእርግጥ ማንም ስለዘመተብን፣ ማንም ስለተናገረ፣ ማንም አማርኛ የማይችል ተለማማጅ አማርኛ ስለተናገረ እኛ ዝቅ አንልም። ምናልባት ሚዲያውን አምነንም ነው በደንብ አሁን እየተናገርን ያለ ነው። አማራ ማስ ሚዲያን እጅግ አድርገን እናመሰግናለን። እያወያያችሁን ያላችሁ ሰዎች ግን ሀሳባችንን በትክክል ወደ ላይኛው እርከን ማድረስ የምትችሉ ከሆናችሁ እና መፍትሄ ማምጣት የምትችሉ ከሆነ ድንበር የለም ተብሏል። ትክክል ነው። እየሆነ ያለው ግን እሱ አይደለም። ወሰንም ካላችሁት ከተከዜ ጀምሮ እስከ አባይ ድረስ እዚሁ የኛው መሬት ላይ እየተሰቃየን እየተገደልን ያለ ነው። እየሞትን እየተገፋን ያለ ነው። እዚህ ጎረቤት መተከል ላይ በዚሁ ዘመን በዚህ መንግስት ዘመን የተወሰደ መሬት ማለት ነው። እጣ ከተጣጣለባቸው መሬቶች መካከል አንደኛው ማለት ነው። ለአኩራፊ ጀነራሎች እየተባሉ እየተሰጡ የመከላከያ ተቀናሽ ኃይላትን መደጎሚያ መሆን የለባቸው፣ ለወጣቱ መሆን አለበት። በነገራችን ላይ ይሄ ወጣት አገሪቱን መገንባትም የሚችል ማፍረስም የሚችል ይሄ ወጣት ነው፣ ማንም አይደለም። ከላይ ያለ ከታች ያለ ባለስልጣን ብአዴን፣ ኢህአዴግ ምናምን አይደለም። ይሄ ወጣት ከተነሳ ከከፋው አገር ሊያፈርስ ይችላል። ትክክለኛ ወሰናችን